ዛሬ በደብረ ታቦር ትልልቅ አይነት ስርዓት የሚካሄድበት ድንቅ ድንቅ ዓለምን የሚያስተምሩ ትምህርቶች ያሉበት ቀን ነው እንጂ የዳቦ ደመራ የምታሳይበት ቀን እንዳልሆነ አስረግጬ ልነግርህ እፈልጋለሁ። እንዲያውም ዛሬ የሚባለው ይሄ ነው። የቱ ወሪዶ አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች ነው የምትሉት? እንዴት ነበር? እስኪ እናንተ በ comment ጻፉት። ለማንኛውም ሰሚነሽ ኪዳነ ምሕረት ምንድን ነው የተፈጠረው? እስኪ ተመልከቱትና እንመለስ። እንዳያችሁት የዳቦ ደመራ አይተናል። የት? ሰሚነሽ ኪዳነ ምሕረት ግቢ ውስጥ። ላይ ርዕሱ ምን ይላል? ደብረ ታቦርን በሰሚነሽ ኪዳነ ምሕረት። አሁን እኔ ብቻ አይደለሁም፣ እናንተ ሁላችሁም የተዋህዶ ልጆች እንደዚህ አይነት ስርዓት አይታችሁ ታውቃላችሁ ወይ? ከዚህ በፊት በዘመናችሁ፣ በእድሜያችሁ፣ በሃይማኖታችሁ ውስጥ እንደዚህ ያለ ነገር አይታችሁ ታውቃላችሁ? በፍጹም አይታችሁም ሰምታችሁም አታውቁ። ምንድን ነው የዳቦ ደመራ? በዛ ላይ ደግሞ በዳቦ መካከል መስቀሉ። ይሄ ደግሞ ምን አይነት ፋሽን ነው? ከየት የመጣ ፋሽን ነው? ከየት የመጣ ስርዓት ነው? ለዚህ ነው አወቅሽ አወቅሽ ሲሏት የባሏን መጽሐፍ አጠበች ለማለት የተገደድ ነው። ምንድን ነው ሰሚነሽ ኪዳነ ምሕረት ይታወቃል። በብዙ እንቅስቃሴ በብዙ አይነት አገልግሎት ጥሩ ጥሩ የተለያዩ ነገሮችን እንደሚያስተላልፉ እናውቃለን። የዛሬው ግን በጣም ደግሞ ለየት አለብኝ። ይሄ ደግሞ የዳቦ ደመራ ምን አድርጉ ነው? ደግሞስ እንጀራ ላይ ዳቦ ላይ መስቀሉ ለምን ክብር ነው? አሁን መስቀሉን ማክበር ነው ወይስ ምን ማለት ተፈልጎ ነው? ያው ይታወቃል እኮ የተለየ እይታ ለማሳየት ነው። ቦታዋ ላይ የተለየ ነገር አሳየን ለማለት ካልሆነ በስተቀር እንደዚህ አይነት ስርዓትም ህግም ትምህርትም የለም። በፍጹም ነውር ነው። ስንት ነዳያን ስንት ረሃብተኞች ቁርስ በልተው ምሳ የማይደግሙባት አገር ባለችበት ሁኔታ ዛሬ እንደዚህ የዳቦ ደመራ እዩልኝ ማለት ምን ማለት ነው? ምን ተፈልጎ ነው? በፍጹም ስህተትና ስህተት የማይመጥን የቤተ ክርስቲያኗን ክብር የሚቀንስ። ሰሚነሽ ኪዳነ ምሕረት ማለት በጣም ትልቅ ዝና ያተረፈች፣ ትልቅ እውቅና ያተረፈች ድንቅ ገዳም እንደሆነች እንሰማለን፣ እንረዳለን። ግን የዛሬው ግን በፍጹም ለዛ ቦታ አይመጥንም። ይሄ ዝም ብሎ የሰፈር የተራ አሰራር ነው ወይም ምንድነው ደግሞ የግለሰቦች አስተሳሰብ እንደዚህ ብናደርግ የተለየ እይታ እናገኛለን በሚል ስሌት ነው እንደዚህ ያደረጉት። በፍጹም ነውር ነው፣ ሊደረግም አይገባም። ከየት የመጣ ስርዓት ነው ደግሞ? ትምህርቱ መልእክቱ ምንድን ነው? ምን ያስተምራል? በዳቦ መካከል መስቀሉን መስቀል መስቀሉን ማቆም ምን ማለት ነው? ይሄ ነው እንግዲህ አንዳንዴ ያው የተለየ እውቅና ለማግኘት ሲባል የማይደረግ ጣጣ የለም በዘመናችንና በምድራችን። በጣም ያሳዝናል። እንደው ምናልባት የደብሩ አስተዳዳሪ ወጣት እንደሆኑ አውቃለሁ፣ እረዳለሁ። ብዙ ጊዜ በመድረኩ አካባቢ ሲንቀሳቀሱ አያቸዋለሁ እና እንደዚህ ያለውን ነገር እንዴት እንደመረጡት በጣም የሚያሳዝን ነው። የተለየ እይታ ለማግኘትና ለማግኘት ብቻ ነው እንጂ ይሄን አድርግ የሚል ስርዓትም ትምህርትም የለም። በፍጹም የሚያስጠላና የማይመጥን ነገር ነው የተደረገው ነገር። ይሄን ያክል ዳቦ እዛ ከመረህ ምን አድርጉልኝ ነው? ይልቁን ይሄን ዳቦ አውጥተህ ለነዳያን ታካፍል። እንዳውም እኮ ያለችበት አካባቢ ገጠር ነው። ደግሞ እዛ አካባቢ ብዙ የተራቡ አይጠፉም። አሁን ደግሞ ክረምት ወቅት ነው። በክረምት ወቅት ደግሞ አብዛኛው አርሶ አደር ትንሽ የሚቸገርበት አጋጣሚ እንደሚኖርም ምንም ጥርጥር የለውም። ለዛ ህዝብ ወስደህ ምን አለ ብታከፋፍለው፣ ብታበላው፣ ብትመረቅበት እንዴ! ይሄን እኮ በሩ ላይ ደግሞ ስንት ነዳያን ይኖራሉ፣ የተራቡ የተቸገሩ፣ ምንም ጥርጥር የለውም። ነዳያን የሌሉበት አካባቢ እንደማይኖር ያው እኔ ያውቃለሁ ጠንቅቄ ማለት ነው። ምክንያቱም ሀገሪቷ ማናት? ኢትዮጵያ ናት። ብዙ ችግርተኞችና ረሃብተኞች ጥመኞች ያሉባት ሀገር እንደመሆኗ መጠን ይሄን ዳቦ እንደዚህ ከምሮ ምንድነው እዩልኝ እዩልኝ ማብዛት? ሌላው ነገር በቂ አይደል እንዴ? ሌላው ነገር ማዕጠንቱ፣ ጸሎቱ፣ ስግደቱ፣ ሱባኤው፣ መዝሙሩ፣ ጉባኤው ከበቂ በላይ ነው። ደግሞ ሲቀጥል ደግሞ ሰሚነሽ ኪዳነ ምሕረት ሱባኤ ይዛለች፣ በዛ ቦታ መታችሁ በረከቱ ተካፈሉ ብትሉ በቂ እኮ ነው። ከበቂ በላይ ነው። ይሄን ያክል ትርኢት፣ የዳቦ ትርኢት ምን ይሰራላችኋል? እኔ በፍጹም ያልተመቸኝና ለምጄውም አይቼውም የማላውቀው ነገር ስለሆነ ነው። ይሄን ያክል ዳቦ መድረኩ ላይ ማሳየቱ ምን ተፈልጎ ነው? ይሄ በእህሉ ላይ ጦር መስራት ነው፣ ግፍ መስራት ነው። እውነቴን ነው የምላችሁ። ሲቀጥል ደግሞ መስቀሉን ዝቅ ዝቅ ማድረግ ነው። እንጀራ ላይ መስቀሉን ማስቀመጥ ምን ማለት ተፈልጎ ነው? የተለየ ስርዓት አሳየን ብላችሁ ከሆነ በፍጹም አላሳያችሁም። እንዳውም ዝቅ ብላችሁብናል። ሰሚነሽ ኪዳነ ምሕረቶች እየሰማችሁ ከሆነ እንደዚህ ያለው ነገር ባይደገም ደስ ይለኛል። ዛሬ በደብረ ታቦር ትልልቅ ትምህርት፣ ትልልቅ ስርዓቶች፣ ትልልቅ ገጽታዎች አሉ። ትልልቅ አይነት ስርዓት የሚካሄድበት ድንቅ ድንቅ ዓለምን የሚያስተምሩ ትምህርቶች ያሉበት ቀን ነው እንጂ የዳቦ ደመራ የምታሳይበት ቀን እንዳልሆነ አስረግጬ ልነግርህ እፈልጋለሁ። ማን ይሄን ያዘጋጀው ወገን? በፍጹም ይሄ አላዋቂነት ነው። ይሄ ነው እንግዲህ አንዳንዴ አወኩ አወኩ ሲባል ሌላ ቦታ ውስጥ ይወደቃል፣ ሌላ የማይጠቅም ነገር ውስጥ የማይጠቅም ስርዓት ውስጥ ይገባልና ደግሞም ይሄ ስርዓት ለየትኛውም ቦታ የሚያስተምረው ነገር የለም። አዎ በእርግጥ ሰው ምስኪን ነው። እንግዲህ አሁን ላይ ደግሞ ያለው ህዝብ አንድ ነገር ካየ ያን ለማድረግ እንደ ሰሚነሽ እያለ ሌላም ቦታ ላይ ደግሞ ልናየው እንችላለን። ይሄ አጉል ብሂልና አጉል ስርዓት መሆኑን ልታውቁት ይገባል። በፍጹም የፈለገውን ያክል ነገር ብታመጡልኝ፣ የፈለገውን ያክል ትምህርት ብታመጡልኝ፣ ብታስተምሩኝ ይሄን ነገር አልቀበለውም። በቃ አይቼም ሰምቼም አላቅም። ደግሞ እህሉ ላይ እንደዚህ አይነት ግፍ አይሰራም። ሲቀጥል መስቀሉም ላይ መስቀል የሚያዘው በአንገት ላይ ነው። መስቀል የሚቆመው በደመራው መካከል ነው እንጂ እንጀራ መካከል እህል መካከል ሲቆም አይቼ አላቅም። ይሄ የተለየ ስርዓት አሳየን ብላችሁ የምታደርጉት ነገር ለማንም የማይመጥን ለቤተ ክርስቲያኗ የማይመጥን ስርዓት ነውና በፍጹም እንዳትደግሙት ለማለት እወዳለሁ። ምናልባት ቤተክርስቲያኗን በተለያየ ነገር እናሳውቃለን ብላችሁ አስባችሁ ከሆነ አሁን የምታደርጉት የማዕጠንት ስርዓት ያ ሁሉ ካህናት ልብሰ ተክህኖ ለብሶ የሚያውደው እሱ ራሱ ከበቂ በላይና ማራኪ ነገር ነው። እሱ በቂያችሁ ነው። ሌላም ካለ በዚሁ ላይ መጨመር ይቻላል እንጂ እንደዚህ የዳቦ ደመራ ልታሳዩን አያስፈልግም፣ አንፈልግም። አለቀ። እንዲያውም ዛሬ የሚባለው ይሄ ነው። የቱ ወሪዶ ዘርእዩ በደም እስከ አመ በዕድሜሁ ይትፌ እስከ አመ ይትፌ በዕድሜሁ ይትፌ። ማቴዎስ 17:9 ያለ ኃይለ ቃል ነው።